ታካሚ። ታካሚ።
Okay፣ እሺ ማሬ ጀምሪ።
ሀቡዬ፣ እኔ እናትና አባቴ የተለያዩት በልጅነቴ ነው።
ትንሽ ጮክ በይ። ሽንኩርት እየከተፍኩ ስለሆነ መክተፊያው ስለሚጮህ አይሰማኝም። ትንሽ ጮክ በይልኝ።
እሺ፣ እናትና አባቴ የተለያዩት በልጅነቴ ነው እና እኔ ያደግኩትኝ አያቴ ጋ ነው እስከ ተወሰነ አመት። ከዛ በኋላ እናቴ ሌላ ገባችና ወደ ሌላ አካባቢ እናቴ ጋር ሄድኩኝ ማለት ነው ለማደግ። ከዛ እናቴ ሌላ ልጅ ወልዳ እሱን እኔ ያሳድግላት ነበረ። ያው እናቴ ጋር በሰላም እየኖርኩኝ ጎረቤታችን አንድ ሰው እያለ ትልቅ ሰው ነው በእድሜም፣ እንደገና ደግሞ ትልልቅ ልጆች አሉት በእድሜም ከኔ የሚበልጡ ማለት ነው። እና እናቴ በልጅነቴ በጣም ድሃ ስለነበረች አካባቢው ላይ ካለ ሰው በጣም በቃ ድሃ ምንም የሌላት የምትባለው እሷ ነበረች። እና ለጎረቤት ሰው እላላክ ነበረ ማለት ለምሳሌ ልጆቻቸው ሳይኖሩ ሱቅም የትም የትም እላላክ ነበረ። ሰውዬ እነሱ ጋር ሂጄ ላግዛቸው እንዲሁ እናቴም አግዢ ትለኛለች። ማለት ያው ድሃ ስለነበረች እኔ ባገዝኩ ቁጥር የሆነ ነገር ይሰጧታል። ገባሽ? ለምሳሌ ለምግብ ለምናምን የሚሆን ይሰጧታል። እና በአንድ ቀን ይህን ሰውዬ ቤት እንዲሁ ስራ ልሰራ ሄድኩኝ። ከዛ ሰውዬው ደፈረኝ ማለት ነው። ትልቅ ሰው ነው። እና ደፈረኝ።
አይዞሽ የኔ ማር፣ አይዞሽ የኔ እናት፣ አይዞሽ እህቴ፣ አይዞሽ።
እና እንደዚህ ቡና ምናምን የሚለቀምበት እንደዚህ ጫካ ነገር አለና እዛ ቡና ልቀሚ ተብዬ እዛ ወስዶኝ ነው ሰውየው እዛ ነው የደፈረኝ። እና ከዛ በኋላ ታምሜ ያለው ግን አልተናገርኩም፣ ለቤተሰብ አልተናገርኩም፣ ለማንም ማለት ነው። ምክንያቱም እናቴ በጣም ስለሆነች የአካባቢው ሰው የሚያምናትም አይመስለኝም። ገና 10 ምናምን አመቴ ነው። እንደገናም ደግሞ በቃ እናቴ ችግሯ የሚብስ ስለመሰለኝ በዛ እድሜ ለማንም አልተናገርኩም።
እየሰማሁሽ ነው። ብንቀሳቀስም ሰው እየሰማሁሽ ነው ማሬ።
እሺ። እና በቃ ሰውየው ደግሞ እኛ ጋር ይመጣል እንደዚህ ማታ ማታ ላይ ወይም ቀንም የሆነ ሰዓት ላይ ልጆቹም አጋጣሚ እኛ ጋር ከመጡ ይመጣል። አንዴ ብቻ አይደለም ታዲያ፣ በቃ ሰውየው እንዳልተናገርኩና ቤተሰብ እንዳላወቀ ሲያቅ ሶስት አራቴ በተደጋጋሚ ደፍሮኛል። ግን ደግሞ እኔ ለማንም አልተናገርኩም በሰዓቱ ማለት ነው። አልተናገርኩም፣ ለእናቴም አልተናገርኩም። የእናቴን ጫና ስለማቅ እንደገና ደግሞ ቤት ውስጥም ያለው የእንጀራ አባት ስለሆነ በቃ ለማንም አልተናገርኩኝ። በዛው እያለን ሰውየው ታዲያ በመጣ ቁጥር እኔ በጣም እታመማለሁ። ማለት ሰውየው ከኛ ቤት አይጠፋም፣ በሆነ አጋጣሚ ይመጣል። እኛ ቤት ሳየው በጣም ያመኛል። እና በቃ የሆነ ሰዓት ላይ ጎረቤት አዲስ አበባ ልውሰዳት አለ። የሆነ ጎረቤት አዲስ አበባ ይዣት ልሂድና እዛ ልጅ ትይዝልኛለች ብሎ አዲስ አበባ ወሰደኝ። እና እስከ ቅርብ ጊዜ ያው ሰው ቤት እየሰራሁ ነው አዲስ አበባ ያደግኩትኝ። አንዱ ቤት ሳይመቸኝ ሲቀር አንዱ ቤት እያስገቡኝ፣ ያው እናቴን ለመርዳት፣ እናቴ ድሃ ስለነበረች እሷን ለመርዳት የተለያዩ ቤቶች እየሰራሁ እናቴን እረዳ ነበረ። እና አሁን ላይ እዛ እናቴ ሀገር መሄድ አልቻልኩም። ልታክምኝ የምፈልገው ነገር ቢኖር እናቴን መጠየቅ አልቻልኩኝም። ማለት በቃ እዛ በሆነ አጋጣሚ ከሄድኩኝ ሰውየው እስካሁን ድረስ አለ፣ ከኛ ቤት ደግሞ አይጠፋም፣ ይመጣል። ምንም አይመስለውም እሱ።
እኔ ግን በጣም ያመኛል እሱን ሰውዬ ሳየው። እናቴን መጠየቅ አልቻልኩም። እናቴ ደግሞ ለምንድን ነው፣ ምክንያትሽ ምንድን ነው መጥተሽ የማታይኝ፣ መጥተሽ የማትጠይቂኝ፣ ችግርሽ ምንድን ነው ትለኛለች። እና እኔ ደግሞ በቃ ምክንያቴን መናገር እስከ ዛሬ ድረስ ለማንም ተናግሬ አላውቅም ማለት ነው። እና በቃ በጣም ያመኛል ሳስበው ማለት ነው። እና እናቴን ማየት መጠየቅ አልቻልኩም። ሰውየውን ሳየው ደግሞ የሆነ በቃ አሁን ላይ ሳስበው በቃ የሆነ ነገር አድርጊው ነው አድርጊው ነው የሚለኝ። ከእኔ ትልልቅ ልጆች አሉት እሱ እና በጣም ያመኛል። እና ምን ባደርግ ነው እናቴን ማየት መጠየቅ የምችለው፣ እዛ አካባቢ ላይ መሄድ የምችለው? ይህንን እንድታኪሚኝ የፈለኩት።
ውዴ፣ በመጀመሪያ በጣም ማለት በጣም በጣም እናዝናለን ስለደረሰብሽ ነገር። እኛ እህቶችሽ በጣም እናዝናለን። የደረሰብሽ ነገር ቀላል አይደለም። እዛ ላይ በልጅነት መሆኑ ደግሞ የበለጠ ያማል። እና ግን አንቺ አሁን እዛ ሄደሽ እናትሽን ለማየት ሰውየውን ይቅር ማለት አለብሽ። ሰውየውን ይቅር የምትይው ለአንቺ ስትይ ነው፣ ለራስሽ ስትይ ማለት ነው። አንቺ የውስጥ ሰላም እንድታገኝ፣ ተበቃዩ ተበቃዩ የሚለው ስሜት እንዲጠፋ ከውስጥሽ ሰውየውን ይቅር ማለት አለብሽ። ለዚህ ደግሞ therapy ያስፈልግሻል። የስነ ልቦና ሐኪም ጋር መሄድ አለብሽ። በቀላሉ አይዳንም ከእንደዚህ አይነት ነገር።
አቡዬ፣ ምን መሰለሽ የሚያመኝ፣ ለምሳሌ ከኔ የሚበልጡ ልጆች አሉት፣ እነሱን የዳረ ሰው ነው። እና ከአንድ አንድ ሁለቴ ለመሄድ ሞክሬ ነበረ በሆነ በለቅሶ አጋጣሚ፣ ግን በጣም እታመማለሁ። በቃ ሰውየውን ሳየው እታመማለሁ። በቃ ምንም ሰላም ማግኘት አልቻልኩኝም።
እኮ ሰውየውን አንቺ ይቅር እስካላልሽው ድረስ ሰላም ልታገኝ አትችይም። ሰውየውን ይቅር ለማለት ደግሞ በቀላሉ አይደለም። የስነ ልቦና ሐኪም ጋር መሄድ አለብሽ። ከዛን ጊዜ ጀምሮ ምንም አይነት የስነ ልቦና ሐኪም አላየሽም ማለት ነው። ለማንም አልተናገርሽም ማለት እስካሁን ድረስ?
ለማንም ተናግሬ አላቅም። ለእናቴ እንኳን ለምንድን ነው መጥተሽ የማታይኝ፣ ለምንድን ነው እዚህ የማትመጪው ምናምን ስትለኝ በቃ እኔ ክፍለ ሀገር ስለማይስማማኝ ነው ምናምን ብዬ ነው ምክንያት የምሰጣት። እና እሷ ናት እንደውም ከተማ መጥታ የምታየኝ እንጂ እኔ ሄጄ አይቻት አላቅም ማለት ነው። በቃ ሳየው ደግሞ ሰውየው ከኛ ቤት አይጠፋም፣ በሆነ አጋጣሚ ይመጣል። እኔ አጋጣሚ እዛ ከሆንኩኝ በቃ ምንም እንትን ሳይል ይመጣል፣ ቡና ይጠጣል፣ ከቤተሰቦች ጋር ሰላም ሆኖ ያወራል። ከኔ ጋርም የሆነ ምንም ድሮ ምንም እንዳልሰራ ሰው ሰላም ሊለኝ ምናምን እንደ አባት act ሊያደርግ ይፈልጋል።
Guys፣ ይቅር በይው ማለት ምን መስሏችሁ ነው? አብረሽው ሁኚ መስሏችሁ ነው እንዴ? ይቅር በይው ማለት ከውስጥሽ አውጥተሽ ጣዩ ማለት እኮ ነው። ለእሷ እኮ ነው ይቅር በይ የምላት። ለእናትሽ ንገሪያት የምትሏት በዚህ ሰዓት ለእናቷ መንገር እናቷን ማሳዘን፣ እናቷ ሌላ ነገር ውስጥ ከእነሱ ጋር በቀል ምናምን ብትገባ፣ already አመታት ላለፈው ነገር፣ በልጅነቷ ለሆነ ነገር አሁን እሷ ናት መታከም ያለባት። በቃ እሱን ሰውየውን ይቅር ለማለት therapy መውሰድ አለባት። ለሰውየው ይቅር ብያለሁ ብላ እኮ አትነግረውም። ለፍርድ ይቅረብ። በህፃንነቷ የደፈራትን አሁን ከስንት ዓመታት በኋላ ልትከስ ነው እንደ አዲስ። I don't know። እኔ እምልሽ አንድና አንድ ነገር የስነ ልቦና ሐኪም ጋር ሂጂ። ኦንላይን አሁን አረብ ሀገር ከሆነ ያለሽው ኦንላይን ላይ የስነ ልቦና ሕክምና የሚሰጡ አሉ። ከፈለግሽ እና እልክልሻለሁ። አረብ ሀገር ነው ያለሽው አሁን ላይ እኮ እንደዛ ከፈለግሽ ማለት ነው እንትን የስነ ልቦና ሐኪም አሉ ኦንላይን ላይ የሚሰሩ፣ ከፍለሻቸው ማለት ተከፍሏቸው የሚሰሩ። እና የዛን ጊዜ እርግዝና አልተፈጠረም? ደጋግሞ በደፈረሽ ጊዜ ከአንዴም ሶስቴ?
በእርግዝና አልተፈጠረም። ምክንያቱም እኔ እድሜ በዛ ሰዓት 10፣ 11 አመቴ እንደዛ ቢሆን ነው ማለት ነው። በ12 አመቴ በ13 አመቴ ነው አዲስ አበባ።
አሁንም ሌሎች ህጻናትን እኮ እየደፈረ የሆነ የኔ አካባቢ የሚገኙ የዛን ጊዜ በአንቺ ጊዜ ሰውየው ተከሶ ተቀጥቶ ቢሆን ኖሮ ይሄ አሁን ይሄ ሰውዬ ሌሎች ህጻናቶችን እየደፈረ ይሆናል። ፈጣሪ ነው የሚያውቀው። ደፋሪ እኮ ደፋሪ ነው። በቃ አመል አይለቅም። ለህግ አንቺን መድፈሩን በልጅነትሽ አስብ እንግዲህ በ10 ዓመት ስላልታወቀ ይሄ የአካባቢው ህጻናትን እያንዳንዱ ደፍሮ ይሆናል። ሁሉም እንደሷ ዝም ይለኛል እያለ።
አይ፣ በሰዓቱ እንኳን አካባቢው ላይ እንደዚህ የሚደፍር አይመስለኝም። ምክንያቱም ለምን እንደሆነ ታውቂያለሽ? እኔ ላይ ድፍረት ያገኘው በዛ ሰዓት በቃ የእኔ ቤተሰቦች በጣም ችግርተኛ ነበሩ። የሆነ ነገር በደል እንኳን ቢደርስባቸው ወጥተው ይናገራሉ ብሎ የሚያስብ አይደለም። ገባሽ? በዛ እድሜ እናቴ አካባቢው ላይ ካለ ሰው በጣም ድሃ የምትባል እሷ ናት። ምግብ ሁላ ማለት ነው ከጎረቤት እንደዚህ እንትን እያልን ነበረ የምታበላን እና ያንን ተደፋፍሮ ይመስለኛል። አሁን ላይ ሳስበው በዛ ሰዓት እኔ ላይ ይሄን ያደረገው ድሃ ናቸው፣ አቅም የላቸውም፣ ምንም አያመጡም በሚል ይመስለኛል።
ማለት አይከሱኝም፣ ለመክሰስም ብር የላቸውም ብሎ ድህነት ድሃ ስለሆነ ነው እኔን እንደዛ ያደረገው ለማለት ፈልገሽ ነው።
እና ደግሞ ደካማ ጎኔ የነበረው ያው እናቴ እኔ የሆነ ጎረቤት ሄጄ የሆነ ስራ ሳግዝ ለእናቴ ምግብ ስለሚሰጧት፣ በቃ ልጆቿን ለማሳደግ ድጋፍ ስለሚያደርጉለት ሁሉም ሰው ልጅሽ እንዴት አደርግልን ካሏት እሺ ሂጂ፣ እዚህ ትላክልን ካሉ እናቴ ሂጂ እዛም ሂጂ እዛም የምትለኝ እኔን ነው። ገባሽ? ያው በዛ ሰዓት ይህንን እንኳን ቢወጣ ተቀባይነት የሚኖራት እንኳን አይመስለኝም እናቴ ማለት ነው በዛ እድሜ።
አዎ ገባኝ። እናትሽ አቅመ ደካማ ስለሆነች ማንም አይሰማትም ብለሽ ነው የምታስቢው። Understand። በጣም ያማል፣ በእውነት በጣም በጣም ያማል። እንዴ በጣም እናዝናለን። አይዞሽ። እና I don't know መክሰስ ብትችይ ጥሩ ነበረ። ለምን ይሄ ሰውዬ ምናልባት እኔ የምፈራው ሌሎች ህጻናቶችን እዛ አካባቢ ያሉ ህጻናቶችን እየደፈረ እንዳይሆን ብዬ እፈራለሁ። ግን አይ ካልሽ አንቺ መዳን ከሆነ የምትፈልጊው አንቺ ትክክለኛ የሳይኮሎጂ ሐኪም ያስፈልግሻል። ይህን የምትፈልጊ ከሆነ ኢንስትግራም ላይ ነይ እና እኔ ቁጥር እሰጥሻለሁኝ።